الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين، وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. أما بعد، أيها الناس اتقوا الله تعالى حق التقوى واتبعوا سنة نبيكم الغراء. أيها المؤمنون، قد وصف الله تعالى عباده المؤمنين بقوله: والمؤمنون والمؤمنات بعضهم أولياء بعض، أي قلوبهم متحدة في التواد والتحاب والتعاطف. وقال في المنافقين: بعضهم من بعض، لأن قلوبهم مختلفة، ولكن يضم بعضهم إلى بعض في الحكم عليهم بالفسق. أما المؤمنون فقد جمع الله شملهم وألف بين قلوبهم، لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم. وذكر القلوب للإشعار بأن التأليف بينها لا يتسنى وإن أمكن التأليف ظاهرا، ولكن الله جلت قدرته ألف بينهم قلبا وقالبا بقدرته البالغة. ولأجل هذا كانت القاعدة المتينة الصلبة التي أرساها رسول الله صلى الله عليه وسلم أن قام بالمؤاخاة بين الصحابة من حين قدم المدينة، ليذهب عنهم وحشة الغربة ويؤنسهم من مفارقة الأهل والعشيرة، ويشد أزر بعضهم ببعض ليعزوا الإسلام، حتى إنهم ليقتسمون بينهم المال. ولما اجتمع الشمل وذهبت الوحشة أنزل الله سبحانه: وأولو الأرحام بعضهم أولى ببعض في كتاب الله، أي في الميراث. لكن مع ذلك بقي الأصل، وهو إنما المؤمنون إخوة فأصلحوا بين أخويكم. የአላህ ባሮች ሆይ፣ አላህን ተባረከ ወተዓላ ሁሌም በሁሉም ሁኔታ ላይ ፍሩት። የተሟላውና ውብ የሆነውን የነቢ ሙሐመድን ዓለይሂ ሰላቱ ወሰላም ሱናም በመላው ሕይወታችሁ ላይ ተከተሉ፣ ተግባራዊ አድርጉ። አላህ ተባረከ ወተዓላ ሙእሚኖችን ማንነታቸውን ሲገልጽ እርስ በርሳቸው እንደሚረዳዱ፣ እንደሚዋደዱ፣ እንደሚተባበሩና አንድ እንደሆኑ ገልጿል። አንድነቱም ከልብ የመነጨ እንደሆነም አላህ ተባረከ ወተዓላ ነግሮናል። አላህ ተባረከ ወተዓላ ሙእሚኖችን አንድ ማድረጉ መሰብሰቡ የእሱ ጸጋ እንደሆነ ለነቢ ሲነግራቸውም አማኞችን ተከታዮችህን ልባቸውን አንድ አደረግንልህ፣ ምድር ላይ ያለ ወርቅና ብርን በሙሉ ወጪ ብታደርግ ልባቸውን አንድ ማድረግ አትችልም ነበር ብሏል። አላህ ተባረከ ወተዓላ በቁድራው በረሕመቱ ሙእሚኖችን ልባቸውንም አካላቸውንም አንድ አድርጎታል። ተመሳሳይ በሆነ ወቅት አዛን ሰምተው ከተለያየ አቅጣጫ ወደ መስጅድ መምጣታቸው የአካልም የልብም አንድነት ነው። እነሆ ነቢዩ ዓለይሂ ሰላቱ ወሰላም ይህ አንድነት አንገብጋቢነቱ ስለገባቸው አላህም ተባረከ ወተዓላ ሰዎችን ሐቅ ላይ፣ አንድ ጌታ ማምለክ ላይ፣ ወደ አንድ ቂብላ መስገድ ላይ ሰዎችን እንዲሰበስቡ ወደዛ እንዲጣሩ ስለላካቸውም ገና መዲና እንደደረሱ የመዲና ሰዎችን ወንድማማች የማድረግ የማስተሳሰር ስራን ሰርተዋል። ነቢዩ ሰላቱ ወሰላም ከመካ ተሰዶ 450 420 ኪሎ ሜትር አቋርጦ የመጣውን ሰው መዲና አካባቢ ተወልዶ ካደገው አሊያ ከሌላ ቦታ ተሰዶ መጥቶ እዛ ከሰፈረው አንሷሪዩ ጋር አዋህደውታል። ገንዘብን ተካፍለዋል። ከዚህ ሁሉ አልፎ መጨረሻ ላይ ከመካ መጥቶ መዲና የሰፈረው ኋላ ላይ እስላም ወንድሙ ያደረገው ግለሰብ የመዲናው ሲሞት ከመካ የመጣው የእሱን ንብረት እንዲወርስ ሁሉ ሸሪዓ ተደንግጎ ነበር። ኋላ ላይ ግን ብቸኝነቱ ሲለቃቸው፣ ሀገርን ሲለምዱ፣ ሙስሊሞች ቁጥራቸው በዛ ሲል ሲረዳዱ መዋረስ ያለባቸው ዘመዳማሞች ናቸው። ከሩቅ የመጡ በእስልምና ገመድ ብቻ ተሳስረው የነበሩ የመወራረስ ሕጋቸው እንዲወራረሱ የሚያደርገው ሕግ ቀርቷል ብሏል። ሆኖም ሳለ ግን ወንድማማችነቱ አልቀረም። ኢነመል ሙእሚኑነ إخوة فأصلحوا بين أخويكم ብላ ሙስሊሞች እርስ በርሳቸው ወንድማማቾች ናቸው። ሀገር፣ ብሔር፣ ቀለም፣ ስራ፣ ሙያ፣ ዕድሜ ሳይገድባቸው ሙስሊም ለሙስሊም ሙእሚን ለሙእሚን እንደ ወንድም ነው። መሀል ላይ እንኳ አለመግባባት ቢፈጠር ሌሎቻችሁ ዳር ሆናችሁ አትመልከቱ። ፈአስሊሑ አስታርቁ፣ አስተካክሉ፣ በይነ አኸወይኩም ሁለት ወንድሞቻችሁን በመሃላቸው እርቅ እንዲወርድ አድርጉ ብላ አላህ ተባረከ ወተዓላ የጀነት ሰዎችን ጸጋ ዛሬውኑ እዚህ ሆኖ ሲነግረን ትልቁ ጸጋቸው እልባቸው ውስጥ ለማንም ጥላቻ አለመኖሩን፣ ዱንያ ላይ እንኳ ተፈጥሮ የነበረ ቁርሾ ቢኖር አለመግባባት፣ ቅሬታ ቢኖር ጀነት ሲገቡ ውስጣቸውን እንደሚያጥበው እንደሚያጸዳው አላህ ነግሮናል። ለሙስሊም ወንድሙ ጥላቻ የሌለው፣ ንቀት የሌለው፣ ሸር የማያስብ እዚሁ ዱንያ ላይ ጀነት ይገባል ማለት ነው፣ የጀነት ዱንያ። በአንጻሩ ደግሞ እዚሁ ለሙስሊም ወንድሙ ኸይር የማያስብ ሙስሊም ወንድሙን የሚንቅ የሚጠላ እዚሁ ዱንያ ላይ ያለ የውስጥ ሰላምን በማጣቱ ውስጡ ለሙስሊም ወንድሙ ውዴታ፣ ፍቅር፣ ረሕመት እንዳለው ሰው ሰላምን እንደማያገኝ አጠቃላይ ከሸሪዓ ንሱሶች መረዳት እንችላለን። የጀነት ሰዎችን አሕዋል ሲነግረን ወነዛዕና ማ ፊ ሱዱሪሂም ሚን ግል ኢኽዋናን ዐላ ሱሩሪን ሙተቃቢሊን ብላ ውስጣቸው ላይ የነበረን ጥላቻን መጥፎን ስሜት አወጣ ነው። ወንድማማቾች ሆነው አልጋ ላይ ፊት ለፊት እየተያዩ ይዝናናሉ፣ ይኖራሉ ብላ አላህ ተባረከ ወተዓላ ልቡን ከተለያዩ እሱ ከሚጠላቸው መጥፎ ባህሪዎች ያጸዳለት ሰው እዚሁ ዱንያ ላይ በሰላም መኖር ሰው ልጆችም ጋር ተግባብቶ መኖር ይችላል። አላህ ተባረከ ወተዓላ ሙእሚኖች እርስ በርሳቸው እንደሚዋደዱ እንደሚረዳዱ ነግሮናል። ሆኖም ግን በየመሃሉ አለመግባባቶች፣ ግጭቶች፣ ለጥላቻ ሰበብ ሊሆኑ የሚችሉ ነገሮች ሊከሰቱ ይችላሉ። ይሄኔ ወንድማማችነትን በማስታወስ እንዲችሉ፣ እንዲያልፉ፣ ይቅር እንዲሉ የመከራቸው ሲሆን ከውጭ ያሉ ሰዎችም ወንድምና ወንድም ተጣልተው ዝም እንዳይሉ እንዲያስተካክሉ አዛል። እነሆ ዓሊ ብን አቢ ጣሊብ እንደሚታወቀው ሲራ ላይ ከሙዓዊያ ጋር በአንዳንድ ነገሮች ተጋጭተዋል። ከጠልሓ ጋር ተጋጭተዋል። ከዙበይር ጋር ተጋጭተዋል። ሆኖም ዓሊ ረዲየላሁ ዐንሁ ወአርዳህ ወነዘዕና ማ ፊ ሱዱሪሂም ሚን ግል ከጀነት ሰዎች ልባቸው ውስጥ የነበረን ጥላቻ አውጥተን ሁሉም የጀነት ሰዎች ወንድማማቾች ሆነው ተንቀሳቃሽ አልጋ ላይ ፊት ለፊት ሆነው አርፈው በደስታ ይተያያሉ፣ ይዘያየራሉ ተብሏል። ይሄን የቁርአን አንቀጽ ሲያነቡ እኔና ሙዓዊያ፣ ዙበይር፣ ዑስማን፣ ጠልሓ ይህቺ አንቀጽ ውስጥ እንደምንገባ ዱንያ ላይ ተፈጥሮ የነበረው አለመግባባት አኼራ እንደማይዘልቅና በሰላም የውስጣችን ጥላቻ ወጥቶ አብረን ጀነት ላይ እንደምንገናኝ ተስፋ አደርጋለሁ ይሉ ነበር። ብዙ ግጭቶች ካለፉ በኋላ ሰይፍ ሁሉ እስከ መማዘዝ ከደረሱ በኋላ ሙእሚንነቱ ወንድማማችነቱ ያን እንዲረሱ አድርጓቸዋል። ለዚህ የሚያበቃው እዝነት የተሞላበት ልብ ሲኖር፣ ጥበበኝነት የተሞላበት አእምሮ ዓቅል ሲኖር ነው። ነገሮችን ሁሉ ዋጥ አድርጎ ከእስልምና ከላኢላሃ ኢለላህ ገመድ የሚበልጥ ምንም የለም። እስልምና ገመድ የኢማን ጥንካሬ ከዛ በታች ያሉ ነገሮችን በሙሉ ጠራርጎ ያስወግዳል። ወንድሜ እስከሆነ ሙስሊም እህቴ እስከሆነች ድረስ ሁሉ እንችላለው ይቅር እላለሁ የሚል አእምሮና ልብ ያለው ሰው ይሄን አንቀጽ ተረድቶ ከወንድሞቹ ጋር ከእህቶቹ ጋር ያሉ ቅሬታዎችን ማስወገድ ይችላል። ዑለሞች ከሶሓቦችም ከታቢዕዮችም ከዛም በኋላ ያሉ ትክክለኛ የአላህ ባሮች በመሃላቸው አለመግባባት ሲፈጠር አላህ ምን ይላል፣ ረሱል ምን ይላል በማለት ወደ ሸሪዓ ግጭታቸውን በማምጣት ችግሮችን ይፈቱ ነበር። ምክንያቱም አላህ ቁርአን ላይ በአንድ ነገር ከተጋጫችሁ ወደ ቁርአንና ሐዲስ መልሱት፣ አትጣሉ፣ አትጨቃጨቁ፣ ትሸነፋላችሁ፣ በመሃላችሁ ንፋስ ይገባል በማለት አላህ አስጠንቅቋልና ማይግባቡበት ወይም ያልተግባቡበት ነገር ካለ ወደ አላህ፣ ወደ ቁርአን፣ ወደ ነቢዩ፣ ወደ ሐዲስ በመመለስ ለችግሮቻቸው መፍትሄ ይፈጥሩ ነበር። ከሶሓቦች ጀምሮ አቡበክርና ዑመር ሁሉ ያልተግባቡበት ወቅት አልፈዋል። ኋላ ላይ ግን ወዲያውኑ ተመልሰው ይቅር ተባብለዋል። እነሆ የሰው ልጆች መልካቸው እንደሚለያየው ሁሉ አስተሳሰባቸው ሊለያይ ይችላል። እነሆ ልዩነቶች በተፈጠሩበት ጊዜ በቅንነት ሁሉም ሐቅን በመፈለግ በመመካከር መንፈስ ፊት ለፊት ሊነጋገሩ፣ አንዱ ለሌላኛው ላጠፋው ጥፋት ዑድር ካለው ዑድር ሊሰጠው፣ ዑድር ማያሰጥም ከሆነ ወንድሜ እንዲህ ነው እህቴ እንዲህ ነው ሊል፣ እሱ የያዘውን ሐቅ ለሌላኛው ሊያሳውቅ፣ ሌላኛው ጋር ያለውን ጥፋት እንዲህ ነው ብሎ በሰከነ መንፈስ ሊያስረዳ ይገባዋል። ወአምሩሁም ሹራ በይነሁም ብላ በመካከላቸው ማንኛውም ነገር በሹራ በውይይት ነው የሚፈቱት ብላ። በዓቂዳም ይሁን በተግባራዊ መስአላዎች ላይ ነጥቦች ላይ አለመግባባት ሊፈጠር ይችላል። በአይሻና በአብዱላህ ብን አባስ መሃል ነቢዩ ሰላቱ ወሰላም ጌታቸውን አይተዋል አላዩም፣ ኺላፍ ተፈጥሯል። ሌሎችም የተለያዩ የፍቅህ የዓቂዳ ሊባሉ የሚችሉ አለመግባባቶች ከመፈጠራቸው ጋር ሶሓቦች፣ ታቢዕዮች እርስ በርሳቸው ተሳስረው ተደጋግፈው ተዋደው ተመካክረው ይኖሩ ነበር። ዋናውና ትልቁ ነገር እስልምናን፣ ሸሃደተይንን፣ أركان الإيمان፣ أركان الإسلام ን ዑለሞች የተስማሙበትን ነገር አለመልቀቅ ነው። ነዓም ቁርአንን፣ ሐዲስን የዑለሞችን ስምምነት በግልጽ የጣሰ እያወቀ ያጠፋ ይመከራል፣ ተው ይባላል። እምቢ ካለ ሊገለል ይችላል። መወሰድ ያለበት እርምጃ ካለም ዑለሞች፣ የሙስሊም መሪዎች እርምጃን ይወስዱበታል። ዑድር የማያሰጥን ጥፋት ካጠፋ፣ ቁርአን ሐዲስን ከኻለፈ፣ ሙስሊሞች ዘንድ በውል በይፋ የሚታወቅን በኢጅማዕ የተከለከለን ነገር ካደረገ፣ ከዛ በታች ያሉ ነገሮች ላይ የሰው ልጆች ሊሳሳቱ ይችላሉ፣ ሊያጠፉ ይችላሉ። ይሄኔ ጥፋትን በጥፋት መመለስ ሳይሆን ማረም፣ ትንሹን ጥፋት እንደ ትልቅ አድርጎ በማየት ካፍሩ እንኳ ያን ጥፋት ቢያጠፋ ሊወሰድበት የማይገባ እሱ ላይ ሊያዝ የማይገባውን አቋም በመያዝ ሳይሆን ማለት ነው። ሼኹል እስላም ኢብኑ ተይሚያ ረሒመሁላህ ተዓላ ፋቲሓ ሲቀራ ብስሚላህ ራሕማን ራሒም በይፋ ነው የሚቀራው ወይስ ያለ ድምፅ የሚለውን ነጥብ ሲዳሱ መጅሙዕ አልፈታዋ ላይ ويسوغ أيضا أن يترك الإنسان الأفضل لتأليف القلوب واجتماع الكلمة خوفا من التنفير عما يصلح، كما ترك النبي صلى الله عليه وسلم بناء البيت على قواعد إبراهيم لكون قريش كانوا حديث عهد بالجاهلية وخشي تنفيرهم بذلك ብላ። በመሰረቱ بسم الله الرحمن الرحيم በድምፅ አይቀራም። ያለ ድምፅ ብስምላህ ተብሎ ከዛ አልሐምዱሊላህ ተብሎ ነው ድምፅ ጮክ የሚደረገው። ሆኖም ግን አንዳንዴ የሰዎችን ልብ አንድ ለማድረግና ልዩነትን ለማጥፋት ሲባል፣ የሰዎች ቃል አንድ እንዲሆን ሲባልና ሰዎች ከሐቅ እንዳይሸሹ እንዳይበረግጉ በማለት የሚበጀውን ለማድረግ መፍዱል የሆነውን በላጩ ይህ ነው ከመባሉም ጋር ተበላጭ የሆነው ይደረጋል። ነቢዩ ሰላቱ ወሰላም ካዕባን አፍርሰው ነቢዩላህ ኢብራሂም በሰሩት መልኩ ሊሰሩት ፈልገው ባለ ሁለት በር ሊያደርጉት ፈልገው ሳለ በዚህ ጊዜ ካዕባን ባፈርስ የመካ ቁረይሾች አዲስ ሰለምቴ ስለሆኑ ካዕባ ስትደፈር ካዩ ወደ ኋላ ሊመለሱ ይችላሉ በማለት ኢብራሂም በገነቡት መሰረት ሙሽሪኮች አጥብበው ነበር የሰሩት። የተወሰነ part ኡን ወደ ውጭ አድርገው ሐላል ገንዘብ አጥሯቸው አፍርሼ ነቢዩላህ ኢብራሂም በሰሩት መልኩ አስፍቼ ልሰራው ባለ ሁለት በር ላደርገው ወይም በሩን ዝቅ ላደርገው አስቤ ነበረ። ቁረይሾች አዲስ ነው የሰለሙት ካዕባን ተዳፈረ ብለው ወደ ኋላ ሊሉ ይችላሉ በማለት ነቢዩ ዓለይሂ ሰላቱ ወሰላም ትተዋል። ኢብኑል ቀይምም ረሒመሁላህ ተዓላ ከትልልቅ ከሸሪዓ ዓላማዎችና ግቦች መሃል አንዱ ወደ መለያየትና ወደ መበላላት ወደ መጋጨት የሚወስዱ በሮችን መዘጋጋት የሸሪዓ አንዱ ዓላማ ነው። የሰዎች ልብ አንድ እንዲሆን፣ ንግግራቸው አንድ እንዲሆን፣ ማንኛውንም የአንድነት ጸር የሚባልን ነገር ሸሪዓ በሩን ዘጋግተዋል ብለዋል። ነው ነቢያችን ሰላቱ ወሰላም በተለያየ የህይወታችን ክፍል ላይ ሊፈጠር የሚችልን አለመግባባት፣ መጣላት፣ መጋጨት በሩን ዘጋግተዋል። አይደለም በኡማ ደረጃ፣ አይደለም በመንደር ደረጃ፣ በባልና ሚስት ህይወት ላይ እንኳ ልዩነት እንዳይፈጠር፣ ጥላቻ እንዳይፈጠር በር የመዝጋት ስራ ሰርተዋል። አንዳችሁ መንገድ ሄዶ ከቆየ ወደ ቤቱ ሲመለስ ድንገት በማታ መጥቶ ባለቤቱ ላይ አንኳኩቶ እንዳይገባ ቀደም ብሎ መምጣቱን ይናገር ብለዋል። ለምንድን ነው ነቢዩ ሰላቱ ወሰላም አንድ ሰው ከጉዞ ሲመለስ በድንገት በር ከፍቶ አይግባ ያሉት? ኢብኑ ሐጀር ረሒመሁላህ ተዓላ ፈትሐል ባሪ ላይ وفي الحديث الحث على التواد والتحاب خصوصا بين الزوجين مع أن كل واحد منهما لا يخفى عنه من عيوب الآخر شيء في الغالب ብላ ሳያስፈቅድ ወይም ሳያሳውቅ በድንገት መጥቶ በሌሊት አይግባ የተባለበት ምክንያት በባልና ሚስት መሃል መዋደድ እንዲኖር ነው። ማይወደው ሁኔታ ላይ አይቷት ባለቤቱን እንዳይጠላ ነው። ሌላኛው ሐዲስ ላይ ባሏ ቆይቶ ባሏ ከሷ የራቀ ሚስት ጸጉሯን ታበጥር ዘንድ ራሷን ታስተካክል ዘንድ በድንገት ከፍቶ አይግባ ብላ፣ ወከዛልክ እሱ ማይወደውን መጥፎ ነገር ስታደርግ እንኳ ድንገት ደርሶ እንዳይጠላት ተብሎ። በባልና ሚስት መሃል ምንም ይህ ነው የሚባል ሚስጥር የለም። የትኛውም ሰዓት ላይ ወይም አብዛኛውን ጊዜ ሚስት የምታደርገውን ነገር ባል ያውቃል። ባል የሚያደርገውን ነገር አብዛኛውን ጊዜ ሚስት ታውቃለች። ከመሆኑም ጋር ባልና ሚስት ግልጽ እንዲሆኑ ለጥላቻ ለልዩነት ሰበብ የሚሆንን ነገር እንዳያደርጉ ነብዩ ሰለላሁ ዐለይሂ ወሰለም በሮችን ዘጋግተዋል። በባልና ሚስት መሃል ይህ ከተባለ በተራ እስላምና መስጂድ ዲን በሚያገናኛቸው ሰዎች መሃል ይበልጥ የመለያየት፣ የግጭት፣ የመጠላላት ሰበብ የሚሆኑ ነገሮችን በራቸውን ልንዘጋ ይገባናል። እነሆ ከባልና ሚስት አልፎ በመንደር ደረጃ፣ በሀገር ደረጃ፣ በዓለም ደረጃ ሙስሊም ከሙስሊም ጋር ልቡ ንጹህ ሊሆን ለግጭት ሰበብ የሚሆንን ነገር ሊተው ይገባዋል። በምንሸጥበት በምንገዛበት ጊዜ አንዳችሁ ወንድሙ እየሸጠ ጣልቃ ገብቶ ና እኔ እሸጥልሃለሁ እንዳይል፣ ወንድሙ እየገዛ እኔ እገዛሃለሁ ብሎ እንዳይጠልፍ ብለዋል። አንዳችሁ ሙስሊም ወንድሙ ያጫትን ሴት ሄዶ እንዳያጭ እስካልተወ ድረስ ወይም እስካላገባ ድረስ ብላ ነብዩ ሰለላሁ ዐለይሂ ወሰለም። ከገጠር የሚመጡ ወይም ከከተማ ወጣ ካለ ስፍራ የሚመጡ የገበያ ሁኔታ የማያውቁ ነጋዴዎችን ከመንገድ ዳር ወጥታችሁ እንዳትቀበሉ ብለዋል። እነዚህ በሙሉ የመጣላትን በር የሚዘጉ ናቸው። ብዙ ጊዜ ለመጣላት ለመበላላት ሰበብ የሚሆኑት ወሬ ማዋሰድ ነው። ወሬ የሚያዋስድ ሰውን ለማጣላት ብሎ ወሬ የሚያዋስድ ጀነት አይገባም ብላ ነብዩ ሰለላሁ ዐለይሂ ወሰለም። ላ የድኹሉል ጀነተ ቀታት፣ ላ የድኹሉል ጀነተ ነማም ብላ። ሌላ ጊዜ ደግሞ ለመቆራረጥ አንዱ ሰበብ አኼራ ላይ ዱንያ ላይ ሰላም ፍቅር እንዲጠፋ ሰበብ የሚሆነው ዝምድና መቁረጥ ነው። ዝምድና የሚቆርጥም ጀነት አይገባም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አንድ ወንድሙን ለመዘየር ረዥም ጉዞ የሚጓዝ ሰው አላህ ስራው አስደስቶት መላኢካ ልኮ የት ነው የምትሄደው? ወንድም ልዘይር፣ ዝምድና አለህ ወይ? ውለታ አለው ወይ? አይ የለውም፣ እንደዚሁ ለአላህ ብዬ ነው መወደው በሚልበት ጊዜ ሙስሊም ወንድሙን ለመዘየር ራቅ ያለ መንገድ ደክሞ ተንከራቶ በመሄዱ አላህ እንደወደደው አብስሮታል። እነሆ ዲን አልእስላም የሰላም ዲን ነው። ሰላሙ የምላስ ብቻ ሳይሆን የልብም ጭምር እንዲሆን የሚፈልግ ዲን ነው። ሙእሚን ለሙእሚን፣ ሙስሊም ለሙስሊም እንደ አንድ ሰውነት ነው። አንድ ሰውነታችን ሲታመም መላው ሰውነታችን እንደሚታመመው የሙስሊም ወንድማችን ሁኔታ ሊያሳስበን፣ የራሳችን ሰውነታችን ደህና መሆኑ ጤነኛ መሆኑ እንደሚያስደስተን የእርስ በርሳችን ግንኙነትም ጤናማ እንዲሆን ሊያሳስበን ይገባል። የተለያዩ የዲን እስላም ህግጋትን በምናይበት ጊዜ ዓላማቸው አንድነት መፍጠር ነው። የአንድነት ምልክቶችም ናቸው። ጾምን በምናይበት ጊዜ አንድ ሰዓት ነው ሰዎች አንድ ሀገር ላይ ያሉ ሰዎች ተመሳሳይ በሆነ ወቅት ነው ጾማቸውን የሚጀምሩት። ተመሳሳይ በሆነ ወቅት ነው አብረው የሚያፈጥሩት። ልክ ለሱብሒ አዳን ሲል ሁሉም መብላት መጠጣት ያቆማል። አንድ ቤት እንዳለ ሰው ማለት ነው። ተመካክሮ እንደሚያደርግ ሰው ማለት ነው። መሽቶ መግሪብ ደርሶ አዳን ሲወጣ ሁሉም ማፍጠሪያውን አንስቶ መጉረስ፣ መብላት፣ መጠጣት ይጀምራል። ተመካክሮ በዚህ ሰዓት እንብላ፣ በዚህ ሰዓት እንጠጣ ቢባል ማይሳካውም ማለት ነው። አንድ ቤት ውስጥ ያለ ሰው እንኳ በዚህ መልኩ የተቀናጀ ህይወት መምራት አይችልም። ሸሪዓ ነው በዚህ መልኩ በቅንጅት ሰዎች እንዲመሩ የሚያደርገው። ዘካንም በምናይበት ጊዜ ይሄው ነው። ባለሀብቱ በምንም ለማይገናኘው በሀገር በብሔር በጉርብትና ሁላ ለማይገናኘው ምስኪን ደሃ ከኪሱ አውጥቶ እሱ ላቡን ጠብ አድርጎ ካመጣው ገንዘብ ቀንሶ ይሰጣል። አብረው ነው የሚበሉት ሙስሊሞች ማለት ነው። ወሀከዛ ሐጅንም በምናይበት ጊዜ ሙስሊሞች እርስ በርሳቸው የሚተዋወቁበት፣ የሚረዳዱበት፣ ትክክለኛውን የእስልምናን አንድነት የሚያሳዩበት፣ ከዚህ ማንም ተስፈንጥሮ ሊወጣ አይገባውም። ሙስሊም ወንድሙ አብሮ ሐጅ ያደረገ እየገፋው አንዳንድ አላዋቂ የሆኑ ሰዎች ትርፍ ቃል ሁሉ የተናገሩት ሰብር አድርጎ ሐጁን ያደርጋል። እነሆ ወደ ዋናውና ትልቁ ስብሰባ ወደ አኼራ እየሄደ ነው። መሀል ላይ መንገድ ሲጓዙ ሰው በበዛ ቁጥር የተለያየ አይነት ሰው ስብሰባውን በተሳተፈና በታደመ ቁጥር አለመግባባቶች፣ ግጭቶች ሊፈጠሩ ይችላል። ሰው ስለሚረግጠኝ ሐጅ አላደርግም፣ ሰው ስለሚገፋኝ ሐጅ አላደርግም፣ እገሌ የሚባል ሀገር ዜጎች ስለሚገኙ ሐጅ አላደርግም የሚል የለም።
ወዶም ተገዶም ሐጅ ያደርጋል ሙስሊም ይሆን። ወሀከዛ ከሐጅ ውጪም ዱንያ ላይ እስካለ ድረስ መስጂድ የሚያገናኘው፣ ጉርብትና የሚያገናኘው፣ ላኢላሃ ኢለላህ ገመድ የሚያስተሳስረው በሙሉ ሙስሊም ወንድሞቹን ካለባቸው ድክመት ጋር ችሎ ተቃቅፈው ተመካክሮ ተዋዶ ተዛዝኖ የመኖር ግዴታ አለበት። አይ ካለ ተስፈንጥሮ ከወጣ ከበጎች ውስጥ ተኩላ የሚበላው ርቆ የሄደው ነው። አብሮ ከበጎች ጋር የኖረ ተኩላ ደፍሮ አያወጣም። ሶላትንም በምናይበት ጊዜ ይሄው ነው ዓላማው። በቀን 5 ጊዜ አዳን ተደርጎ ሰዎች መጥተው በሚሰግዱበት ጊዜ የመተዋወቅ ትልቅ ዕድል ነው። ሁሌ መንገድ ላይ ወደ ሶላት ሲሄድ ከሶላት ሲመለስ የምናገኘውን ሰው አንድ ቤት ላይ አብረን እንደኖረን አግኝተን ሰላም እንለዋለን። ምናልባትም ሀገሩን ብሔሩን አናቅ አያስፈልገንም። ሲጀምርም ቤታችን መስጂድ ነው፣ የአላህ ቤት ነው። መታወቂያችን ነቢዩላህ አደም ናቸው። ላኢላሃ ኢለላህ ነው። ሁላችሁም ከአደም ናችሁ፣ አደም ከአፈር ነው ተብሏል። ወከዛሊክ በተደጋጋሚ መገናኘት የመዋደድ ሰበብ ነው። በቀን 5 ጊዜ ሙስሊም ወንድሙን መስጂድ የሚያገኘው ሰው በመስጂድ ውስጥ ትርፍ ቃል የማይሰማ ከመሆኑ አንጻር፣ በምንም መፎካከር መናናቅ የሌለ ከመሆኑ አንጻር በመሰረቱ መስጂድ ደጋግሞ የሚያገኘውን ሰው ይወደዋል። ስንዋደድ አላህ ይወደናል፣ ረሕመቱን ያወርድልናል፣ መጨረሻ ላይም ሰላምን ይሰጠናል። አላህ ተባረከ ወተዓላ ሶላትን ከደነገገበት ዓላማ አንዱ፣ ጀማዓ ከተደነገገበት ዓላማ አንዱ መስጂድ እንድንገናኝ፣ እንድንተዋወቅም፣ እንድንሰባሰብም፣ እንድንመካከርም። ወሀከዛ መስጂድ አላህን የሚፈራ ሰው ሁሉ ቤት ነው ተብሏል። ልቡ በመስጂድ የተንጠለጠለ የቅያም ቀን ከዓርሽ ጥላ ስር ይሆናል ተብሏል። መስጂድ በዚህ መልኩ ሲያዘወትር ያየነውን ሙስሊም ወንድማችንን ልንወድ ልናከብር፣ ችግር ካለበትም ሰውነታችን ሲታመም ሐኪም ቤት ሄደን እንደምናክመው እኛው ልናክመው፣ ለሌሎች አሳልፈን ከመስጠት ልንታቀብ ልንጠነቀቅ ይገባናል። እንደዚሁ ከሶላት ጋር ተያይዞ የሶላት አልጀማዓ ትልቁ መገለጫው የሚያምረው ሌሎች ሁሉ እንዲቀኑ የሚያደርጋቸው አይሁዶች በል ሰማይ ላይ ያሉ ሁሉ መላኢኮች እንዲቀኑ የሚያደርጋቸው ሶላት ላይ አሚን ማለት ነው። ሶፍ መፍጠር ነው። በጀማዓ ሙስሊሞች ገይር አልመግዱቢ ዐለይሂም ወለዳሊን ብለው አሚን ሲባል መላኢኮችም አብረው አሚን ይላል። ይሄኔ የእኛና የመላኢኮች አሚን ሲቀላቀል ወንጀል ይራገፋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሌላው ሶፍን ሶፍ ላይ ነብዩ ሰለላሁ ዐለይሂ ወሰለም በተደጋጋሚ መመሪያዎችን ይሰጡ ነበር። ተጠጋጉ፣ ክፍተቶችን ሸፍኑ፣ የፊተኛውን ሶፍ ሙሉ፣ ለወንድሞቻችሁ ለስለስ በሉ። ከኋላ አንዱ መጥቶ ወደ ፊተኛው ሶፍ ልግባ ቢል ትከሻችሁን ሰፋ አድርጋችሁ አትስጉበት። ولينوا في أيدي إخوانكم፣ ለወንድሞቻችሁ ለዘብ በሉ አስገቡ። ሶፍን የቀጠለ አላህ ይቀጥለው፣ ሶፍን የቆረጠ አላህ ይቁረጠው ይሎ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ይህ ሁሉ አንድነትን ለማጠናከር በማለት ነው። አካል ከተራራቀና ከተለያየ ልብም ስለሚለያይ ሶፍ ላይ አንዱ ከኋላ አንዱ ከግራ አንዱ ከቀኝ፣ አሊያ ደግሞ የፊተኛው ሶፍ ሳይሞላ ሌላ ሶፍ፣ አሊያ ደግሞ ሶፎች ተበታትነው መሀል ላይ አንዳንድ ሰው የሚያስቆምን ክፍተት አስቀርተው የቆሙ እንደሆነ የልብ መለያየትን ያስከትላል። የአካል መለያየት በምንም ማያገኘው ማያውቀውን ሰው እግሩን ከእግሩ ገጥሞ ሲቆም ሲተሻሸው ለረዥም ሰዓት ለ10 ደቂቃ ከዛ በላይ ከዛ በታች አብሮ ቁጭ ብሎ የሚሰግድ ሰው ከመስጂድ ሲወጣ ያን ሊረሳ አይገባም። እስልምና አይደለም ለሙስሊም ወንድምህ ለካፍር ጦር ሜዳ ላይ ቢያገኘህ ሊገድልህ ለሚችል እንኳ ማርከህ ካመጣኸው ምግብ አብላ ብሏል። ለመላው የሰው ልጆች ስትናገር መልካምን ተናገር ብሏል። بارك الله لي ولكم في القرآن العظيم ونفعني وإياكم بما فيه من الآيات والذكر الحكيم. أقول ما تسمعون وأستغفر الله لي ولكم ولسائر المسلمين من كل ذنب وخطيئة فاستغفروه إنه غفور رحيم. الحمد لله على إحسانه والشكر له على توفيقه وامتنانه، وأشهد أن لا إله إلا الله وحده لا شريك له تعظيما لشانه، وأشهد أن محمدا عبده ورسوله الداعي إلى رضوانه صلى الله عليه وعلى آله وأصحابه وإخوانه. أما بعد، እነሆ ሙስሊሞች እርስ በርሳቸው እንዲተሳሰሩ እንዲዋደዱ ከሚያደርጉ ነገሮች መሃል አንዱ እስላማዊ ሰላምታን ማብዛት ነው። እስላማዊ ሰላምታን ማብዛት፣ ሰላም መባባል የውስጥ አንድነትን የቀልብ ውዴታን ከሚያመጡ ነገሮች መሃል አንዱ ነው። ውስጣችን ላይ ለማንም ጥላቻ እንደሌለ ለምናገኘው ወንድማችን ሁሉ ውስጣችን ላይ ፍቅርና ክብር እንጂ ሌላ እንደሌለን የምናሳውቅበት መንገድ ነው። ወሀከዛ የማንነታችን መገለጫም ጭምር ነው።
ሙስሊም ሙስሊምን የሚያውቀው በሰላምታው ነው። ሙስሊም ሙስሊምን የሚያውቀው በፈገግታው ነው። መልካምን ነገር አትናቅ፣ ወንድምህን እንኳ ፈገግ ብለህ መገናኘትን ብለዋል ነብዩ ዓለይሂ ሰላቱ ወሰላም። አሀከዛ ሰላምታን መለዋወጥ፣ ሰላምታን ማብዛት የመተናነስ መገለጫም ጭምር ነው። ሙስሊምን የማክበር መገለጫም ጭምር ነው። ምንተናነስለትን ምናከብረውን ሰው ነውና ቀድመን ሰላም ምንለው። ሙስሊም ወንድማችንን ገፍትረ ነው የምናልፍ ከሆነ፣ ሰላም ማንለው ከሆነ በራሳችን እንደምንደነቅ፣ ኩራት የሚባለው በሽታ እንዳለብን፣ ሙስሊም ወንድማችንን እንደምንንቅ፣ ሐቁን እንደምንከለክለው የሚያሳይ። ሙስሊም ከሙስሊም ጋር ሲገናኝ ሰላም አለይኩም ይባባል። ሰላም አለይኩም የተባለው አካልም ወዓለይኩም ሰላም ሊል እንደሚገባው ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ኢማም አልቡኻሪ ከዐማር ብኑ ያስር ሶሒሓቸው ላይ እንደዘገቡት ሶስት ነገሮችን ያደረገ ሰው ኢማንን ሰብስቧል፣ ኢማን አለው ብላ። አንደኛው ራስን ጥፋተኛ ማድረግ፣ ነፍሳችን ላይ ያለን ክፍተት ያለን ጉድለት አምኖ መቀበል፣ ስናጠፋ አጥፍቻለሁ ብሎ መመስከር። ሁለተኛ ደረጃ ለመላው ዓለም ሰላምታን ማቅረብ፣ ለሙስሊም ወንድሞችህ አሰላሙ አለይኩም ማለት። በሶስተኛ ደረጃ በችግርና የእጅ እጥረት ባለበት ጊዜ ላይ ወጪ ማድረግ። እነዚህ ሶስቱን አንድ ላይ አላህ የሰጠው ሰው ኢማንን አሟልተዋል ብላ። እነዚህ ነገሮች መቆራረጥን፣ መኮራረፍን፣ መጠላላትን የሚያስወግዱ ነገሮች ናቸው። በመሃላችን ሰላም ከሌለ፣ መመቃኘት ካለ፣ መቆራረጥ ካለ፣ ውስጥ ላይ ቂምና ቁርሾ ካለ ይህ አለመግባባት ከኛ ከሰው ልጆች ጋር ብቻ የተገደበ አይሆንም፣ ከአላህም ጭምር ያጣላል። ዒባዳ ላይ ሰላምን ሰኪናን እንድናጣ ያደርገናል። ዒባዳ ላይ ጭምር እንድንደክም ያደርገናል። ወሬን እንደ ዒባዳ እንድንይዝ ያደርገናል። ሐሰናታችንን መልካም ስራችንን ልጦ ይወስደዋል፣ ባዶ ያደርገናል። ሙስሊሞችን ሰላም የምንለው ስሜትን በመከተል እንዳልሆነም ጭምር ያሳያል። እስላማዊ ሰላምታን ማብዛት የመረጡ ሰላም ማለት ስሜትን የመከተል ምልክት ነው። ሙስሊም መሆኑን ያወቁትን በሙሉ ሰላም ማለትና ሐቁን መስጠት አላህ ስላዘዘኝ በወደውም ብጠላውም ቢመልስም ባይመልስም ሙስሊም ወንድሜን እህቴን አግኝቼ ሰላም ሳልል አላልፍም ሊሉ ይገባል። አሀከዛ ሀብታሙ ድሃውን፣ የተማረው ያልተማረውን ሁሉንም አንድ የሚያደርገው እስላምና እስላማዊ ሰላምታ ነው። ነብዩ ሰለላሁ ዐለይሂ ወሰለም እስካላመናችሁ ድረስ ጀነት አትገቡም፣ እስካልተወደዳችሁ ድረስ አታምኑም። ያደረጋችሁት እንደሆነ መዋደድን የሚያመጣላችሁ ነገር ልንገራችሁ እንዲያ አዎን ሲሏቸው እርስ በርሳችሁ ሰላምታ ተለዋወጡ፣ አሰላሙ አለይኩም ተባባሉ ብላ። አሀከዛ አንድነትን ከሚያጠናክሩ ዲነል እስላም ከፈቀዳቸው ከደነገጋቸው ነገሮች መሃል አንዱ የተለያዩ አጋጣሚዎች ላይ እንኳን ደስ አለህ እንኳን አደረሰህ መባባል። ፉቃሃዎች ረሒመሁሙላህ ተዓላ እንዲህ አይነት የእንኳን አደረሰህ የእንኳን ደስ አለህ አጋጣሚዎች ሲፈጠሩ እንኳን ደስ አለህ እንኳን አደረሰህ ማለት በጥቅሉ ሱና ሙስተሐብ እንደሆነ ተናግረዋል። ለምን ያለን እንደሆነ ውዴታን ስለሚያመጣ ለወንድሙ ፍቅር ክብር እንዳለው መግለጫ መንገድ ስለሆነ የአንድነት መገለጫም ስለሆነ ቁርአን ላይ የጀነት ሰዎች ጀነት ሲገቡ ኩሉ ወሽረቡ ሀኒአን ቢማ ኩንቱም ተዕመሉን እንደሚባሉ አላህ ነግሮናል። አላህ ባሮቹን ጀነት ላይ ደስ ያላችሁ እንኳን ደስ አላችሁ እንዲባሉ ካደረገ እዚህ ከላኢላሃ ኢለላህ ገመድ ያስተሳሰራቸው የእስላም ጥላ የሰበሰባቸው ሰዎች አጋጣሚዎች ሲፈጠሩ እንኳን አደረሰህ እንኳን ደስ አለህ ሊባባሉ ይገባል። እንደ ባህል ብቻ ሳይሆን እንደ ዲንም ጭምር ተይዞ ማለት ነው። ሸሪዓው በሚፈቅደው መልኩ ሸሪዓው የሚደግፋቸው አጋጣሚዎች ላይ ለምሳሌ አንድ ወንድ ሲያገባ የሚደረግለት ዱዓ አለ። ይሄ ተህኒአ ነው፣ እንኳን ደስ አለህ መልካም ምኞትን መግለጽ ነው። ውስጡ ላይ ሰላም የሌለ ከሙስሊም ወንድሙ ጋር የተቆራረጠ ወንድሙ ማግባቱን እንኳ ቢያቅ ላገባ ሰው የሚደረገውን ዱዓ አያደርግም። ሌሎች ሁሉ እያደረጉለት ሌላኛው አለማድረጉ ለሙስሊም ወንድሙ ጥሩ እንደማያስብ ውስጡ ላይ ቅሬታ እንዳለ የሚገልጽ ነው። ወሀከዛ አንድ ሰው አላህ ልጅ ሲሰጠው የሚደረግለት ዱዓ አለ። ይሄን ዱዓ ፈልጎት አግኝቶት ሲያደርግለት ለሱ ኸይር እንደሚያስብ መግለጫ መንገድ የሚደረገውን የሸሪዓውን የሐዲቱን እንኳ ዱዓ ባያቀው በራሱ ቋንቋ በባህሉ በተለመደው ሸሪዓን የሚጻረር እስካልሆነ ድረስ ደስታውን ሲገልጽ በሙስሊሞች መሃል መዋደድ መተዛዘን እንዳለ ማሳያ መንገድ። ወሀከዛ ዒድ ሲደርስ ዒዶች ላይ የሚደረግ የእንኳን አደረሰህ መላዋጫ ቃላቶች አሉ። መንገድ ሄዶ ሲመጣ እንኳን በሰላም መጣ፣ ሐጅ አድርጎ ሲመጣ እንኳን በሰላም መጣ፣ አላህ ሐጅህን ይቀበልህ ማለትና በችግር ጊዜም አይዞህ አላህ ለኸይር ነው ብሎ ማጽናናት፣ እነዚህ በሙሉ አንድነትን የሚያጠናክሩ ነገሮች ናቸው። ልናደርጋቸው የሚገቡ ነገሮች ናቸው። ፈልገን ሄደን ለሙስሊም ወንድማችን ይሄን ደስታችን ልንገልጽ፣ ሐዘናችንን ልንገልጽ፣ አይዞህ ልንል ይገባል። ነገር ግን መስጂድ ሁሉ እየሰበሰበን መንደር ሁሉ እየሰበሰበን ማን ተወለደለት፣ ከማን ሞተበት፣ ማን ተጋባ፣ ማን ታመመ ብለን እንዳንጠይቅ ሸይጣን አድርጎናል። መስጂድ እንኳ ሰግደን የወጣን አንዴ ሰላም አለይኩም በማለታችን 10፣ 20፣ 30 አጅር የምናገኝበትን ሰላምታ እንዳንለዋወጥ አድርጎናል። ሙስሊም ወንድሜ መሆኑን አውቄ ሰላም አለይኩም ብለው የት ነበር የምንተዋወቀው እስከ መባል ተደርሷል። ባለንበት ጊዜ እስልምናን፣ ሱናን፣ ዲንን በመራቃችን ማለት ነው። ሙስሊም ሙስሊም ወንድሙን ከ3 ቀን በላይ ሊርቀው ሊያኮርፈው አይገባም። አይ ካሉና ሰላም ካልተባባሉ በዛው ስራቸው ላይ ባህሪያቸው ላይ ከቀጠሉ የሚሰሩት ስራ ወደ አላህ አይወጣም፣ ተቀባይነት አያገኝም ተብሎ አንደኛው ተመልሶ ተጸጽቶ ቀድሞ ሰላም ያለ እንደሆነ ሌላኛው ሰላምታውን ካልመለሰለት ለዛኛው አልመለስ ላለው ሸይጣን በርታ ጎበዝ ነህ ይለዋል፣ መልስ ይሰጠዋል። ሰላም አለይኩም ላለው ግን ስሜቱን አሸንፎ መላኢካ መልስ ይሰጠዋል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። በዛው እንደተቆራረጡ የሞቱ እንደሆነ ግን ሁለቱ አንድ ላይ ጀነት ውስጥ አይሰበሰቡም ብለዋል። ሙስሊም ሙስሊም ወንድሙን አኩርፎ ጠፊ በሆነችዋ ዱንያ ምክንያት አርቆ አግልሎ በዛው ሳይታረቁ አፍ ሳይባባሉ የሞተ እንደሆነ አንዱ ለአፍታው ጥረት አድርጎ ሄዶ አፍታ ሳይጠይቅ ሌላኛው መጥቶ ሳይጠይቅ የሞቱ እንደሆነ ሁለቱ አንድ ጀነት ውስጥ አይኖሩም ብሏል። ከሁለቱም መሃል ጥፋተኛ የሆነው በእሳት ይቀጣል ማለት ነው። ዱንያ ላይ ግን አንደኛው በልጦ ተሽሎ ውስጡ ላይ ያለውን ነገር በዳይም ይሁን ተበዳይ ውስጡ ላይ ያለውን ነገር ትቶ አፍ ያለ እንደሆነ ከመለሰ ሌላኛው ሰላም ከወረደ አልሐምዱሊላህ፣ ካልሆነ ግን ለሰላም ጥረት ላደረገው መላኢካ ሰላም ይሰጠዋል። ሰላም አልቀበልም ላለው ሸይጣን መልስ ይሰጠዋል ብሏል ነቢዩ ዓለይሂ ሰላቱ ወሰላም። እነሆ አላህ ተባረከ ወተዓላ ቀልባችንን አንድ እንዲያደርገው ዱዓ ልናደርግ ጥረት ልናደርግ የልዩነት የመጋጨት በሮችን ልንዘጋጋ አለመግባባት ሲፈጠር መንስኤውን አውቀን መፍትሄ ልንፈልግለት ምንም እንኳ በዲን ስም እንኳ መጋጨቶች ቢኖሩ ዛሬ አይደለም የተጀመረው፣ በሰሓቦች ዘመን ተጀምሯል። ሲጋጩ ምን ነበር የሚያደርጉት? አንዱ ከሌላኛው ጋር ሆኖ የሙስሊም ወንድሙን ስም በማጥፋት ስጋ በመብላት ሳይሆን ቁርአን ሐዲስን ይዘው በመወያየት ነበር። ከአቅም በላይ ከሆነ ከኛ ወደሚበልጡ ሽማግሌዎች፣ ዑለሞች፣ አስታራቂዎች በመውሰድ ለችግሮች መፍትሄ በማግኘት እንጂ ሁሉም የመሰለውን ይዞ በመጓዝ ለሱ ያልመሰለውን ወደ ኋላ በመጣል ልዩነትን ማስፋት ቁርሾን ቅምን ይዞ በመኖር ሊሆን አይገባም። እነሆ አላህ ተባረከ ወተዓላ ጾም ሲያበቃ የደነገገልን የዘካተል ፍጥር ዒባዳ አለ። ዘካተል ፍጥር እያንዳንዱ የረመዳን የመጨረሻው ቀን ፀሐይ ስትጠልቅ በሕይወት የነበረን ሰው በሙሉ የሚመለከት ነቢዩ ዋጅብ ያደረጉት ዒባዳ ነው። ዘካተል ፍጥር የሚወጣው የዒድ ቀን ሶላት አልዒድ ከመሰገዱ በፊት ነው። 2 ቀን ቀደም ብሎ ማውጣት እንደሚቻል ሶሓቦች ከንግግራቸውም ከድርጊታቸውም መረዳት እንችላለን። ዘካተል ፍጥር ለእያንዳንዱ ሰው የሚወጣው በረሱሉ ዓለይሂ ሰላቱ ወሰላም ሷዕ አንዳንድ ሷዕ ነው። አራት እፍኝ የሚይዝ ሷዕ በመባል የሚታወቅ ቃል ብዙ ሰዎች በኪሎ ለመግለጽ ይሞክራሉ። እንደ እህሉ ኪሎው ሊለያይ ይችላል። የረሱልን ሰለላሁ ዐለይሂ ወሰለም መለኪያ በመጠቀም አሊያ ደግሞ በትክክል ከረሱሉ መለኪያ የተሰፈረ የተመዘነን መጠን በማወቅ በዛ መልኩ ማውጣት ነው። የሚሰጠው ለደሃ ነው፣ ለአቅመ ደካማ፣ ለምስኪን። የተወሰነ መልኩ ገቢ ቢኖረውም የሚያገኘው ነገር ለልጆቹ ለራሱ የማይበቃው ለሆነ ሰው ለምስኪን ለፈቂር አሳልፎ መስጠት ግዴታ ነው። በራሳችን እጅ ገዝተን ብንሰጥ የተሻለ ነው። መስጠት ማንችልበት ሁኔታ ካለ ታማኝ የሆነን ሰው ወክለን ገዝቶ ቢሰጥልን ችግር የለም። ነገር ግን ዘካተል ፍጥር በገንዘብ ሳይሆን የሚወጣው ራጂሑ ከዑለሞች አስተያየት ውስጥ ማስረጃ የሚያጠናክረው ነብዩ ሰሓቦች ያደርጉት የነበረው ዘካተል ፍጥር የሚወጣው በእህል ነው። በሀገሩ ሰዎች ከሚመገቡት ከመካከለኛ እህል ገዝቶ ዘካ መስጠት ግዴታ ነው።
እያንዳንዱ ጾመኛ በሚጾምበት ጾሞ ባፈጠረበት ሀገር ዘካውን ቢያወጣ የተሻለ ነው። የራሱንም የባለቤቱና የልጆቹንም ራሱ ሰፍሮ ቢያወጣ መልካም። እሱ አንድ ሀገር ልጆቹ ሌላ ሀገር ከሆነ የሚኖሩት ልጆቹ ባሉበት ሀገር እንዲያወጡ ገንዘብ ልኮ ማመቻቸት፣ እሱ ደግሞ ባለበት ሀገር ቢያወጣ መልካም። ማይመቻቸው ከሆነ እሱ ባለበት ሀገር አሊያ ቤተሰቦቹ ባሉበት ሀገር ለሁሉም ቢወጣ ምንም ችግር የለውም። የዒድ ቀን ሰዎች ሰዓት ስለሚጠባቸው ዘካተል ፊጥርን መንገድ ላይ እንሰጣለን ብለው ሄደው ምስኪን በማጣታቸው ምክንያት መልሰው የሚያመጡበት ሁኔታ፣ እንዲህ አይነት መጨናነቅ የሚፈጠር ከሆነ አንድ ቀን ሁለት ቀን አስቀድሞ መስጠቱ የተሻለ ይሆናል። እነሆ ረመዳን ላይ ኸይር ስራ ላይ ሲሽቀዳደም የነበረ በሙሉ ባለበት ሊቀጥል ይገባል። ረመዳን ላይ የጾምነው፣ የሰገድነው፣ ያደረግነው ዱዓ፣ የቀራነው ቁርአን፣ ያደረግነው ዱዓ፣ መልካም ስራችን፣ ዝክራችን፣ ዒባዳችን በሙሉ አላህ ዘንድ ተጠብቆ እንዲቆየን ከፈለገን እኛም እዚህ ጋር ረመዳን ላይ የገባነውን ቃል ጠብቀን ማቆየት አለን። የአላህ ባሮች እንጂ የረመዳን ባሮች መሆን የለብን። ነገሮች የሚታዩት በፍጻሜያቸው እንጂ በጅምር አይደለም። ረመዳን ላይ ዲን ላይ ቀጥ ማለት፣ መልካም ስራ መስራት፣ ወንጀል መተው ቀላል እንደሆነ ረመዳን ላይ በተጨባጭ አይተናል። ረመዳን ከወጣ በኋላ ወንጀለኞች ወደ ወንጀላቸው ሊመለሱ፣ ሰነፎች ወደ ስንፍናቸው ሊመለሱ አይገባም። የዱንያ ህይወታችንን በሙሉ ረመዳን ልናደርገው ይገባል። አላህ ተባረከ ወተዓላ ረመዳን ላይ በትንሽ ስራ ብዙ አጅር እንደሚሰጥ ነገረን እንጂ ረመዳን ላይ ያሉ መልካም ስራዎች ሁሉ ከረመዳን ውጭም አሉ። ጾም አመቱን ሙሉ አለ። የተለያዩ በሸሪዓው የተፈቀዱ እንድናደርጋቸው ነቢዩ የገፋፉን የጾም አይነቶች አሉ። አንድ ቀን እየበሉ አንድ ቀን እየጾሙ ግማሽ ዓመት መጾም ሁሉ ይቻላል። ምርጡ ጾም ማለት ይሄ ነው፣ የነቢዩላህ ዳውድ ጾም ብላ ነቢዩ ሰለላሁ ዐለይሂ ወሰለም። ተራዊሕ ቢቆም ተሀጁድ ቢቆም በግል መስገድ ይቻላል። ሶላት ሌይል ስገዱ፣ ከእናንተ በፊት የነበሩ የደጋግ የአላህ ባሮች መለያ ነው፣ ወንጀል ማራገፊያ ነው ብላ ነቢዩ ሰለላሁ ዐለይሂ ወሰለም። ሰደቃ ማብላትን በረመዳን ሊገደብ አይገባም። ምንጊዜም ችግርተኛል፣ ምንጊዜም ለማኛል፣ ምንጊዜም አላህ ረሕመቱን ወደኛ እያወረደ ሁሌ ረሕመቱን እንደሚሰጠን ከአቅማችን አላህ በሰጠን እንደ አቅማችን ሁሌም ልንሰጥ ይገባል። ሁሌም ሰላም ልንባባል ይገባል። ሁሌም ልንተዛዘን ይገባል። ሁሌም ፈገግታ ልናሳይ ይገባል። ኩኑ ረባንይን ወላ ተኩኑ ረመዳንይን ነበር ደጋጎች ሲመክሩ ቀደምቶች። የአላህ ሰው ሁኑ፣ የረመዳን ሰው አትሁኑ ማለት ነው። ثم صلوا وسلموا على البشير النذير والسراج المنير فقد أمركم ربكم بذلك حيث قال: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك محمد، وارض اللهم عن خلفائه الراشدين وبقية صحابته أجمعين، وارض عنا معهم برحمتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الدين. اللهم من أرادنا وأراد الإسلام والمسلمين بسوء فاشغله بنفسه، واجعل تدبيره تدميرا له يا ذا القوة المتين. اللهم ألف بين قلوب المؤمنين، اللهم ألف بين قلوب المؤمنين، اللهم ألف بين قلوب المسلمين، واجمع كلمتهم على الحق يا رب العالمين. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. اللهم إنا نسألك العفو والعافية في الدنيا والآخرة. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. آمين. وأقم الصلاة. الحمد لله.